ይገረም ደጀኔ ምን እያደረገ ነው? የተምታቱ ሁለት ስሜቶች።
የነገርኩሽን።
ሰይፉ ፋንታሁን ሾው አምርሮ ተንበርክኮ አለቀሰ።
አይሆንም ስትል ዶክተር ኦብሲኔት ተንበርክኬ ነው የጠየኳቸው።
መላእክት ወደሚጾም ሰው ደስ እያላቸው ይመጣሉ።
መላእክት የሚጾም ሰው ሕይወት ያጓጓቸዋል። ባልንጀራው ነው።
ኢየሱስ ክርስቶስን ለምን አማላጅ ይሉታል?
ኢየሱስ ክርስቶስ አምላክ ሆኖ ሳለ፣ ኢየሱስ ክርስቶስ ጌታ ሆኖ ሳለ ግን ከባህሪው ዝቅ አድርገው አማላጅ የሚሉ ሰዎች ተፈጠሩ።
ስለ ዋልድባ የምንነግራቸው አስደናቂው ነገር።
በዋልድባ ገዳም እህል አይበላም። እህል የማይበላበት ምክንያት የገዳሙ የራሱ ሕግ ስለሆነ ነው እንጂ።
ቤተ ክርስቲያን ለማጥፋት፣ ኦርቶዶክስን ለማጥፋት የሚፈልጉ አካላት አሉ።
በጣም ክፉ ሰዎች በቤተ ክርስቲያን ላይ በጣም ብዙ ነገር እየመከሩ ነው።
አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው።
የተወዳጁ ቤተሰቦቻችን፣ በዛሬ መረጃዎቻችን በስፋት የምንመለከታቸው ጉዳዮች ናቸው። መረጃውን like ና share በማድረግ ትብብራችሁና አጋርነታችሁን በማሳየት ከጎናችን ስለምትቆሙ በእጅጉ እናመሰግናለን። በተለይ ይህንን መረጃ like ና share እያደረጋችሁ አጋርነታችሁን ትብብራችሁን እንድታሳዩ ከወዲሁ ለመግለጥ እንወዳለን። በቀጥታ እንግዲህ እኛ ወደ መረጃዎቻችን ነው የምናመራው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን የማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦቻችን ባላችሁበት ቦታ ሰላም እግዚአብሔር ይብዛ ለማለት ወዳለሁኝ። በቀጥታ ወደ መረጃዎቻችን ነው የማመራው። ምሽት 4 ሰዓት ተኩል ላይ በ live እንድንገናኝ ከወዲሁ ለመጠየቅ እወዳለሁኝ። እስኪ በቅድሚያ ከዚህ ብንጀምር እንደው ስለ ዋልድባ እስኪ እንስማ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተስዓቱ ቅዱሳን በአጼ አለአሜዳ ዘመነ መንግሥት በ486 ዓመተ ምህረት ከመጡ ወዲህ አባ አረጋዊ በኢትዮጵያ የመጀመሪያው አበ መነኮሳት ናቸው። ገዳምን ለመጀመሪያ ጊዜ የመሠረቱ እሳቸው ናቸው። የመነኮሳትን አመጣጥ ለማስታወስ እንጂ ታሪኩ እንዲህ ነው ብሎ በዝርዝር ለመጻፍ አቅምና ጊዜ አይገኝም። በጥቂቱም ቢሆን ለማስታወስ በሰሜነ ኢትዮጵያ የሚገኘው የታላቁና የዝነኛው ገዳም የዋልድባ አብረንታንትን ታሪክ ባጭሩ እንመልከት። ይህ ገዳም በአራት ወንዞች የተከበበና ወይም የታጠረ ነው። የዋልድባ ምግብ ምንድን ነው? በዋልድባ ገዳም እህል አይበላም። እህል የማይበላበት ምክንያት የገዳሙ የራሱ ሕግ ስለሆነ ነው እንጂ እህል ኃጢአት ኑሮበት አይደለም። ነገር ግን የዋልድባ ደንብ እህል አይበላበት ብለው የመጀመሪያዎቹ አበው ወስነዋል። ውሳኔውም ከትውልድ እስከ ትውልድ ድረስ እንደተከበረ መጥቷል። ለወደፊትም ይቀጥላል። በገዳሙ ክልል ቢሆን እህል አይዘራም፣ ክልክል ነው። የመነኮሳቱ ምግብ ሙዝ ነው። በገዳሙ ብዙ የውሃ አፍላጋት ስለሚገኙ እነዚህን ወንዞች በመገደብ ወይም በመጥለፍ ሙዝ ይተክሉባቸዋል። ከተተከለ በኋላ በመስኖ ሥርዓት ውሃ የሚጠጣ ሲሆን ውሃውም በበጋ ብቻ እንጂ በክረምት ወራት አይፈለግም። የሚያፈራው ፍሬ ሳይወድ በግድ ትሑት እንዲሆን አድርጎት አጎንብሶ ነው የሚታየው። እያንዳንዱ የሙዝ ተክል በስሩ ዙሪያ አፈር ታቅፎ ውሃ ከሚገኝበት የመስኖ ቦይ ተገናኝቷል። ሌላ የቡናና የሎሚ ተክሎች ይገኛሉ። ሁሉም በላያቸው በተንዠረገገው ፍሬያቸው ክብደት ለመቆም የተቸገሩ ይመስላሉ።
በእነዚህ ተክሎች መካከልም የቲማቲምና የቃሪያ ተክሎች ይገኛሉ። በገዳሙ ውስጥ የአትክልት ቦታ ብዛት ከ30 በላይ ይሆናል። ነገር ግን እንደ ውሃው ብዛትና ማነስ የሚያጠጡ ወንዘኞች አርድእት ይመደባሉ። ለምሳሌ በማይለበጣ ብዙ ውሃና ሰፊ የአትክልት ቦታ ስላለ ከ30 በላይ ወንዘኞች አሉ። በሌላ ቦታ ደግሞ እንደ ውሃውና አትክልቱ ብዛት ሁለትም ሦስትም ወንዘኞች ሊመደቡ ይችላሉ። የገዳሙ ምግብ ቋርፍ ይባላል። ቋርፍ ከተለያየ አትክልትና ቅጠላ ቅጠል የተቀቀለ ሊሆን ይችላል። የምግቡ መጠሪያ ስም ነው። የሙዝ አጠቃቀም ከዛፉ ከተቆረጠ በሦስተኛው ቀን ወዲያውኑ በጥሬው ይቀቅሉና ልጠው ከሦስት ላይ መትረው ያደርቁታል። ከደረቀ በኋላ ወደ ጎተራ ይከማቻል። ከዚህ በኋላ መጋቢው አውጥቶ በውሃ ብቻ አብስሎ ለማኅበሩ በቀን አንድ ጊዜ ማለትም እራት ብቻ ይሰጣል ወይም ይቆንናል። ምሳ ግን የለም።
እንግዲህ የዋልድባ መነኮሳት ታሪክ እጅግ ደስ የሚያሰኝ ነው። ከዚህ እንጀምር ብዬ ነው። የአባቶቻችን ገዳማውያን አባቶች እናቶቻችን በረከታቸው በሁላችን ላይ በእውነት ትደር። ታዲያ ይቺ በመነኮሳት በምእመናን በአጠቃላይ የምትጠበቀው ቤተ ክርስቲያን አንዳች ነገር የሚፈልጓት ሊያፈራርሷት የሚፈልጓት ሊያጠፏት የሚፈልጓት አካላት አሉ። በእርግጥ ጥቂት ሰከንድ ነው። አባ ገብረ ኪዳን በአንድ ወቅት ያስተላለፉትን መልእክት እናስደምጣቸው።
በጣም ክፉ ሰዎች በቤተ ክርስቲያን ላይ በጣም ብዙ ነገር እየመከሩ ነው። በጣም ክፉ ሰዎች በኢትዮጵያ ላይ ክፉ እየመከሩ ነው።
እቺ በጣም ጥቂት መልእክት ናት፣ ማለት ጥቂት ሰከንድ ናት። መልእክቷ ግን ጥልቅም ነው። ይቺን ቤተ ክርስቲያን ለማጥፋት፣ ይቺን ቤተ ክርስቲያን ለማጥላላት፣ ይቺን ቤተ ክርስቲያን ለመክፋት በርካቶች ይነሳሉ፣ በተለያዩ ቦታ ማለት ነው። በተለያዩ ቤተ እምነትም ያሉ እንዲሁ ጥፋት ምናልባት በቤተ ክርስቲያን ላይ ሊያደርጉ ይችላሉ። እንደ ሀገራችንም ደግሞ በሀገራችን ላይ ብዙ ኢትዮጵያን ለማጥፋት የሚፈልጉ የተለያዩ ሀገራት አሉ። ይሄ ሁሉ ነገር የሚቆመው አባቶቻችን በጸሎት ሲበረቱ፣ ገዳማን አባቶቻችን መናንያኑ በምናኔያቸው፣ መነኮሳት በብሕትውናቸው፣ ባሉበት በምንኩስናቸው ጸንተው ሲኖሩ፣ በአት ዘግተው የሚጸልዩ አባቶችን በጸሎት ሲወሰኑ፣ እኛ ምእመናንም ንጹሕ ሆነን ወደ እግዚአብሔር መንግሥት ስንቀርብ ነው እና ጥፋቱን ልናቆመው የምንችለው ያንን እንድናደርግ ነው መልእክቴ። በእውነት አባ ገብረ ኪዳንን ካነሳ ቀር ይህንን አባ ገብረ ኪዳን መልእክት እንካት።
አሁን ደግሞ ምንድነው ሰው አይማርም? ምንድን ነው ሐዋርያ አይማርም፣ አልተማረም። መምህርህ ማን ነው ብትሉት መልስ የሌለው ሐዋርያ ነው። የተከበራችሁ በቴሌቪዥን ይመጣና ምዕመናን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ኧረ እባክህ በመምህር አምላክ መቼ የተማርከውን ነው? ነውር አይደለም እንዴ? እንዴ ሐዋርያት ተምረው ነው። መንፈስ ቅዱስ ገለጠልኝ። ወይ ጉድ! ክርስቶስ እንደው ለሐዋርያት ዝም ብለን በአንድ ቀን በመንፈስ ቅዱስ ቦግ አድርጎት አይሄድም ኑሯል እንዴ? ተምረዋል እኮ ለፍተው ፈክርለን እያለ መምህር ተርጉምልን እያሉ የዘሪው ምሳሌ ለምንድን ነው ምንድን ነው እባክህ ተርጉምልን እያሉ እኮ ነው የተማሩት። እየጠፋቸው እናንተ እምነት የጎደላችሁ እየተባሉ እየተሰደቡ አንተ አልተቆነጠጥክ። ሐዋርያት እኮ ተቆንጥተው አንጎደሎ እየተባሉ እናንተ እምነት የጎደላችሁ እየተባሉ ተቆንጥተው ተሰድበው ተገስጸው ተምረው ነው። የመምህር ተግሳጽ ያላረፈበት፣ መምህር ያልቆነጠጠው፣ አፉ ያልተገራ፣ ስጋው ያልተገራ ለቤተክርስቲያን መምህር ሆኖ ይመጣል። ሳይማሩ ማስተማር ሐዋርያዊነት አይደለም። ትምህርቱም ከየት ነው? ካልተበረዘው ከቤተክርስቲያን ምንጭ መሆን አለበት። ክህነት የክህነት መደበኞች ናቸው። አሁን ሐዋርያዊ ትምህርት በምን ይጠበቃል ስትሉ ሐዋርያዊ ትምህርት የሚጠበቀው በሐዋርያዊ ቤተ ክርስቲያን ናት። ስለዚህ ምን አለ? ስለዚህ ቤተ ክርስቲያን የእውነት መሰረት ናት። የእግዚአብሔር ቃል የሚሰበከው እንደ ቤተ ክርስቲያን ነው እንጂ እንደ ግል ፍላጎት አይደለም። የእግዚአብሔር ቃል እንደ ቤት እንደ ሐዋርያት ሐሳብ ለመሰበኩ ምንድን ነው ማስረጃው? ማቴዎስ ይሄን ያህል እንደዚህ ነው የሚተረጎም፣ አይ እንደዚህ አይተረጎም፣ አይ እንደዚህ ነው ትርጓሜ ለሚለው ምንድን ነው ማስረጃው? ቤተ ክርስቲያን ናት። ከሐዋርያት የተማሩት የሐዋርያት ደቀ መዛሙርት፣ ከሐዋርያት ደቀ መዛሙርት የተማሩ የነሱ ደቀ መዛሙርት፣ ከነሱ ደቀ መዛሙርት የተባሉት የነሱ ደቀ መዛሙርት ከትናንትናው ጋር ሳይፋለስ ያመጡት ምንጭ ሐዋርያዊ ሰንሰለት ወይም ሐዋርያዊ ወግ ወይም ሐዋርያዊ ትውፊት ይባላል። ስለዚህ ለቅዱሳን ሐዋርያት ትምህርት ምስክሮች ማለት የቤተ ክርስቲያን ልጆች እነ ቅዱስ ቄርሎስ፣ እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ አትናቴዎስ እነዚህ ናቸው ምስክሮች። አንድ ትምህርት የሐዋርያት ትምህርት መሆኑ መለኪያው ቤተክርስቲያን ናት። የሰው ሕሊና አይደለም። ዝም ብሎ የሰው ሕሊናማ ሲወጣ ሲወርድ በሰከረ ቀን ቢያስብስ የሰውን ሕሊና ምን እናምነዋል? እርቦትስ ቢወስን እኛ ምን እናምነዋለን? ተናዶ ቢሰብክ እኛ ምን እናምነዋለን? ለእግዚአብሔር ቃል ምስክሩ ቤተክርስቲያን ናት። የእውነት አምድ የምትባለው ቤተክርስቲያን ናት። መጽሐፍ ቅዱስ እንደ ቤተክርስቲያን ነው የሚተረጎመው። ሐዋርያዊ ትምህርት የደረሰን እኛ ነን። በቅዱሳን አባቶቻችን በኩል በተደረገው ጉባኤ ቤተክርስቲያን ሳታቋርጥ እስካሁን ድረስ እያስተማረች ትገኛለች። ሐዋርያዊ ጉባኤ። ለዚህ ነው አረ ጉባኤ አንፍታ የሚለን ቅዱስ ጳውሎስ፣ ዘከመ ያለምዱ ካልአን፣ ሌሎች እንደሚበታተኑ አንፍታ ያለ ለዚህ።
ለአባታችን ለርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን። የተወዳችሁ ቤተሰቦቻችን እጅግ ደስ የሚያሰኝ መልእክት ነው በእውነት አባታችን ያስተላለፉት። ወደ ሰይፉ ፋንታሁን show እናምራ እስቲ። ሰይፉን ያስለቀሰው ምንድን ነው?
ለራሴ ምን አልኩት? አይሆንም ስትል ዶክተር ኦብሲኔት ተንበርክኬ ነው የጠየኳቸው። የሚሳካ ከሆነ ተንበርክኬ እግዚአብሔርን አመሰግናለሁ አልኩኝ። ስለት ደግሞ መሆን አለበት። እውነት ለመናገር አሁን ደህና ነሽ? በደንብ። እኔ ብዙ ጊዜ ምንድነው ሀዘን አያስለቅሰኝምና ደስታ ግን አልችልም። ሴት ደህና ነሽ? እንደምን ነሽ? በጣም የሚገርመው ነገር ባለቤቴ እርጉዝ ነበረች በጊዜውና በጊዜው ልክ የመኖር ተስፋዋ በጣም ትንሽ ነው ሲባል በእሷ ውስጥ ልጆቼ ነበረ።
አይ ነው ሰይፉ፣ እኛ የሚገርመው እንደዛ ካሉ በኋላ አይዞ አይዞ።
እሺ ዶክተር፣ እሺ።
አይዞ።
የሰይፉ ፋንታሁን show ላይ እንግዲህ በትናንትናው እንግዲህ ሁል ዘማን ነው ከትናንት በስቲያ እሁድ ዕለት ያው በየሳምንቱ የሚገርማችሁ ሰይፉ ለረጅም ዓመታት በጣም ለረጅም ከ8 ዓመታት በላይ በየሳምንቱ ወር ከወር አመት ከአመት ሳምንት ከሳምንት ሳያስታጉል TV show ዎችን ሲሰራ የነበረ ሰው ነው። በእውነት ሊመሰገን ይገባዋል። እውነት ለመናገር የሚሰራ ሰው ደግሞ ያው የሆነ ሰዓት ይሳሳታል፣ ደግሞ ብዙ ጊዜ በጎ ይሰራል እና የስህተቱ ጊዜ እንደምንናገረው ደግሞ በጣም በሚያስደስት ሁነት ስለመጣ ደግሞ በዚህ ልናመሰግነው ይገባል። በእውነት በጣም ነው የወደድኩት፣ በጣምም ነው ያዘንኩት። ያዘንኩት ምንድን ነው የህፃኗን ታሪክ በሰማን ሰዓት እርግጥ ይቺ ህፃን እኔ የባለቤቴ እርጉዝ ነበረች እና በእሷ ውስጥ በዚች ህፃን ውስጥ የማየው የኔ ልጆች ነው ተስዬ ነበረ እስከ ማለት የደረሰበትና እግዚአብሔር የተመሰገነ ይሁን። ዶክተሮቹም የመግባታቸውን ዜና ሰምቻለሁኝ ከውጪ ማለት ነው። እሱንም እስቲ ላሰማችሁ። ከውጭ እንግዲህ ይመጣሉ የተባሉ ዶክተሮች የመግባታቸው ነገር ተነግሯል። እግዚአብሔር የተመሰገነ ይሁን። እንግዲህ በቀጣይ ወይ እሱን ቪዲዮ የማሰማችሁ ይሆናል። ከሁሉ በላይ ግን የሰይፉ ፋንታሁን show ፍጹም ሰዋዊ ባህሪው ሰብአዊነቱ ገኖ ነው የታየኝ። አንዳንዴ ሚዲያ ላይ ሆናችሁ እንኳን ማትቆጣጠሯቸው ስሜቶች አሉ፣ በቃ ማቆም የማትችሏቸው ነገሮች አሉና ሰይፉን በዚህ ደረጃ እኔ አልተመለከትኩትም እስከዛሬ። በዚህኛው ግን ፍጹም የዋህነቱን አይቻለሁ። እምባ እንኳን በጣም እስከ ማልቀስ እስከ መንበርከክ ተስያለሁ ብሎ ራሱ የራሱን ገመና እስከ መግለጥ የደረሰበት አስደናቂ ነገር ነው የሰማሁትና ሰይፉ በጣም በጣም ኮርቼብሃለሁ። እግዚአብሔር ያክብርልህ፣ እግዚአብሔር ያክብርህ። ከዚህ በላይ ደግሞ በጎ ነገሮች እንደምሰራ ተስፋ አደርጋለኝ። ክፉ ነገሮችን የሰይፉ ፋንታሁን show ባመጣ በደንብ ነው share የምታደርጉት። እውነት ለመናገር like ታደርጋላችሁ፣ ታዳርሳላችሁ። ሰይፉ ፋንታሁን እያላችሁ comment ትሰጣላችሁ።
ጥሩ ነገር ደግሞ ሲሆን ሴፉንም አወድሱት። በቃ ጥሩ የሰራ ሰው ጥሩ ሊወደስ ይገባዋል እና እናመስግነው። እስቲ like አድርጋችሁ አዳርሱለት። እስቲ ሁላችሁም share አድርጉ። እስቲ ይህም በጎ ነገር አሳዩ። መላእክት ወደሚጾም ሰው ነው ደስ እያላቸው የሚመጡ።
ቅዱስ ገብርኤል ወደ ዳንኤል ሲመጣ እየበረረ መጣ ነው የሚለው መጽሐፍ ቅዱስ። እየበረረ መጣ የሚለው እንደው ዝም ብሎ መጣ ለምን አይለውም? መላእክት የሚጾም ሰው ሕይወት ያጓጓቸዋል። ባልንጀራው ነው። ከብት የሚሄደው ወደ ከብት ነው። በግ የሚሄደው ወደ በግ ነው። ፍየል የሚሄደው ወደ ፍየል ነው። አሞራ የሚሄደው ወደ አሞራ ነው። መልአክ የሚሄደው ወደ መልአክ ነው። ወደሚጾመው ሰው መጣ እየበረረ። መላእክት ወደሚጾም ንጽህና ወዳለው ሰው ለመምጣት ይጓጓሉ። ቅዱስ ገብርኤል ወደ ነቢዩ ዳንኤል ሲመጣ እየጓጓ ለምን? ጾመኛ ነዋ። ጥሬ እንብላ የሚል ጥሬ እየቆጠ የባቢሎን ምግብ ይቅርብኝ እንደዚህ ወዳለ ሰው መላእክት ደስ እያላቸው ነው የሚመጡት። አቡነ ገብረ መንፈስ ቅዱስ 562 ዓመት አልበሉም አይደለም? መላእክት እኮ ክንፋቸውን ለማልበስ ነበር የሚሻሙባቸው፣ ለመጋረድ እድል ለማግኘት ነበር የሚጓጉት። እና ምግብ ይሄ ያልታጠበ ዕቃ ተሐዋስያንን እንደሚሰበስበው ምግብ በተጠራቀመበት ሰውነት የሚሰበሰቡት አጋንንት፣ ክፉ ሐሳቦች ናቸው የሚሰበሰቡት። በሚጾም ሰው ዙሪያ ደግሞ የሚሰበሰቡት መላእክት ናቸው። መላእክት ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 4 ላይ እንደነገረን ወእምዝ ኀደጎ ዲያብሎስ ወመጹ መላእክት እንዘ ያአኩትዎ። ዲያብሎስ ፈተነውና አለ ምግብ አቅርቦ ጌታን ፈተነው። አልበላም ብሎ አሳፈረው። ዝርዝሩን መናገር ስላልፈለግኩ ነው። ፈትኖ አሳፈረው። እሱን ካባረረው በኋላ ምን ማለት መላእክት መጡ እያመሰገኑት ይላል። እዚህ ውስጥ ሊተላለፍ የተፈለገው ምንድን ይመስላችኋል? አንደኛው ሊቃውንቱ እንደሚተረጉሙት ጌታን ሰይጣን ራሱ አላሸነፈኝም መላእክት ተራርተውት ነው እንዳይል ነው ይላሉ። መንፈሳዊ ደግሞ ከኛ ጋር የሚሄድልን ምንድን መሰላችሁ? ዲያብሎስ ጌታን በትኩስ ዳቦ ከፈተነው በኋላ ጌታ ድል ከነሳው በኋላ መላእክት መጡ አለ። ምን ማለት ነው? የስስትን ሰይጣን ብሉ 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 እያለ የሚፈትነውን ጾም ለማስፈረስ የምግብ ሽታ እያመጣ ምግብ የሚጋብዙ ሰዎችን እያመጣ የሚፈትነውን ሰይጣን ወዳሸነፈ ሰው መላእክት ይመጣሉ ማለት ነው። መላእክት ይመጣሉ። ጌታ ያንን ዳቦ ድንጋዩን ዳቦ አድርገህ ብላ ብሎት እሱን ሰው በእንጀራ ብቻ አይኖርም ብሎ ካሳፈረው በኋላ ነው መላእክት የመጡት። ስስትን ካሸነፋችሁ መላእክት ወደ እናንተ ይመጣሉ ለማለት ነው።
ወደሚጾም ሰው መላእክት በደስታ እየበረሩ ይመጣሉ። ስስትን ስታሸንፉ መላእክት በሐሴት ወደ እናንተ እየበረሩ ይመጣሉ። ርዕሰ ሊቃውንት አባ ገብረ ኪዳን ያስተማሩት እጅግ አስደናቂው መልእክት ነው። በእውነት የአባታችን በረከት በሁላችን ላይ በድጋሚ ትረፍ። ክርስቶስን ለምንድን ነው አማላጅ የሚሉት?
ለምንድን ነው ታዲያ ዛሬም ድረስ ብዙዎች ኢየሱስ ክርስቶስን አማላጅ የሚሉት? በዘመናችን መቼ ሁላችሁም ታውቃላችሁ፣ ልክ ክርስቶስ ኢየሱስን እጅግ በጣም ወዳጅ የሚመስሉ ብዙ ሰዎች እየተፈጠሩ ነው። ግን የክህደት ትምህርትን የሚያስተምሩ ኢየሱስ ክርስቶስ አምላክ ሆኖ ሳለ፣ ኢየሱስ ክርስቶስ ጌታ ሆኖ ሳለ ግን ከባህሪው ዝቅ አድርገው አማላጅ የሚሉ ሰዎች ተፈጥረዋል። ስለ ክርስቶስ ኢየሱስ ምልጃ ሲናገሩ በምንፍቅና ሕይወት ያሉ እህቶች ወንድሞቻችን ይህንን ቃል ደጋግመው ይናገራሉ። እግዚአብሔር አብ ፈራጅ ነው፣ ኢየሱስ ክርስቶስ ደግሞ አማላጅ ነው። ምክንያቱም ቅዱስ ጳውሎስ ክርስቶስን መካከለኛ ነው ብሎታል ይላሉ። ስለዚህ ጌታችን ኢየሱስ አማላጅ ነው ይላሉ። ሎቱ ስብሐት። ፍጹም አምላክ ሲባል በምድረ ሥጋዌ ክርስቶስ ከቤተልሔም ከተወለደበት እስካረገበት ድረስ በለበሰው ሥጋ አምላክነቱ አልተደበቀም። ጌታችን ኢየሱስ ክርስቶስ ፍጹም አምላክ ነው፣ ፍጹም ሰው ነው የምንለው ቅዱስ ቄርሎስ ምሳሌ እንደዚህ ይሰጣል። ብረትን ወስዳችሁ ወደ እሳት እሳቱ ፍም ሆኖ ይወጣል። የዛን ጊዜ ያ ብረት ብረት ብቻ ነው ይባላል? ይባላል አይባልም። ብረትም ነው እሳትም ነው። ብረትን ወስዳችሁ ወደ እሳት ክተቱት፣ ያ ብረት ሲወጣ ብረትም ነው እሳትም ነው። ስለዚህ ክርስቶስ ከድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስን በነሳ ሰዓት የጠፋው አዳምን ለማዳን ሲል ክርስቶስ ፍጹም ሰው ሆኗል። ፍጹም አምላክም ነው ጌታ። ቅድስት ቤተ ክርስቲያን ስንዱ እመቤት ነች። ለእያንዳንዱ ጥያቄ ምላሽ አላት።
ደቀ መዛሙርቱን ሰብስቦ ክርስቶስ አንድ ጥያቄ ጠየቃቸው። ሰዎች እኔን ማን ይሉኛል አላቸው። የዚህ ጊዜ ሐዋርያት የሰሙትን ቃል ለክርስቶስ ነገሩት። ጌታ ሆይ፣ አንዳንዶች አንተን ኤልያስ ነህ ይሉሃል፣ አንዳንዶች ደግሞ ዮሐንስ ነህ ይሉሃል፣ አንዳንዶች ደግሞ ከነቢያት አንዱ ነህ ይሉሃል ብለው ነገሩት። የዚህን ጊዜ ጌታችን ከባዱን ጥያቄ ጠየቃቸው። እናንተስ ደግሞ እኔን ማን ትሉኛላችሁ? የዚህን ጊዜ ሐዋርያት ዝምታን መረጡ። ዝምታን መረጡ። የዚህን ጊዜ ከሐዋርያት መካከል ሊቀ ሐዋርያት ቅዱስ ጴጥሮስ ከተቀመጠበት ብድግ ብሎ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው አለው። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። በእውነት የዚህች ቤተ ክርስቲያን ልጆች ያደረገን አምላካችን እግዚአብሔር ስሙ ይክበር ይመስገን።
ለመምህራችን ዲያቆን ፈለገ አትናቴዎስ ቃለ ሕይወትን ያሰማልን። የዚህች እናት ቤተ ክርስቲያን ልጆችም ስላደረገን እግዚአብሔር የተመሰገነ ይሁን። በእውነት ክርስቶስን ቤተ ክርስቲያን ሁለ ነገሯ ብላ ትጠራዋለች። ክርስቶስን ቤተ ክርስቲያን ሁለንተናዋ አድርጋ ትጠራዋለች፣ ታመሰግነዋለችም በጣም በሚደንቅ ሁኔታ ማለት ነው። ዛሬም ድረስ የክርስቶስ ስም የሚወደስባት የሚጠራባት አካለ ክርስቶስ የሆነችቷ ቤተ ክርስቲያን ናት። ኦርቶዶክስ ጠይቃ የማይመለስላት ቢኖር እንጂ ኦርቶዶክስ ተጠይቃ የማትመልሰው አንዳች ነገር የለም። ወደ ይገረም ደጀኔ እንምጣ እስቲ። እንግዲህ ያው ይሄ ቪዲዮ ለእኔ የደረሰኝ በርካቶች ከተቀባበሉት በኋላ ነው። ባልሰራው ደስ ባለኝ፣ ግን እንደው አለ አይደል አንዳንዴ ትንሽ ይከብዳል። አንዳንዴ ይከብዳል ማለት አልገባኝም። በቃ የሆነ ያሉበትን ቦታ አለማወቅ፣ የመጡበትን መንገድ አለማወቅ በጣም የጥፋት ጥፋት ነው። ማለት ዘማሪ ነው፣ መዝሙር አውጥቷል፣ ይዘምራል። ዘማሪ ነው የሚባል፣ ዘማሪ አርቲስት ነው የሚባል ይገረም ደጀኔ። አሁን ደግሞ ሲደንስ ታይቷል ምናምን እና የጨፈረ ታይቷል። እስቲ መጀመሪያ መዝሙሩን አጭሩን የመዝሙሩን ነገር ላሰማችሁ።
የነገርኩሽን ጉልበቴ ሲደክም አቅም ሲከዳኝ እኔማ ቤቴ ስለሽ ፈጥነሽ ነይልኝ። እኔማ ምን አለ ባዶ ናት ሕይወቴ ምልጃሽ ደግፈ አደራ እመቤቴ።
ያው ይሄ በዝማሬ የምናውቀው ወንድማችን ነው፣ ሁላችንም እንደምናስታውሰው ማለት ነው። እና ይሄኛውን ቪዲዮ ደግሞ ላሳያችሁ እስቲ። አንዳንዴ አንዳንድ ነገሮችን አትናገሩም። በእርግጥ የአንዱን የእኛን ኃጢአት ደብቀን የእሱን ኃጢአት እየገለጥን አይደለም። ግን ይገረም ዘማሪ ነው። ይገረም በኦርቶዶክስ ቤተክርስቲያን ላይ ዘማሪ የሚል ስም የተሰጠው የሚዘምር ነው፣ የሚታወቅ ነው። በየአውደ ምሕረቱ ወጥቶ ይዘምራል። ስለዚህ የሆነ ያህል ኦርቶዶክስን ይወክላል ማለት ነው። ለዛ ነው እንጂ እኛ ኃጢአተኛ አይደለንም እያልን አይደለም። በደንብ ኃጢአተኛ ነን። የራሳችንን ድብቅ ኃጢአት የምናውቅ ነን። ግን እንዲህ አይነት ነገሮች መታየታቸው ደግሞ ጥሩ ነው ብዬ አላስብም። እስኪ ቪዲዮን መጀመሪያ ላሳያችሁ። ኦርኬስትራ ነው በእርግጥ፣ ግን ቢያንስ ያለበት ቦታ እንደዛ ከሆነ ዝም ብሎ መሄድ ነው። በቃ እንደ ማንኛውም ታዳሚ ተጋብዟል። አርቲስት ነው። ምናልባት እንዲያስተዋውቅ ሊሆን ይችላል የሄደበት። ስለዚህ በሄደበት ቦታ ላይ ግዴታ ያን ነገር ማሳወቅ ያለበት አይመስለኝም። ማለት እንደዚህ አይነት ነገሮችን ማሳየት ያለበት አይመስለኝም። እንደ ማንኛውም ተሳታፊ ተሳትፎ መመለስ ነው ያለበት። ያው የስራ ሁኔታ ሆኖ እንደዚህ አይነት ነገሮች ሊገጥሙት ይችላሉ። ግን እንዲህ አይነት ነገሮች ማድረጋቸው እና comment ኦችን ነበረ ሳይ ነበረው እና ድሮም የእናንተ ኦርቶዶክስ፣ ድሮም የእናንተ ኦርቶዶክስ እያሉ በርካቶች ሲሰድቡን ነበረ። በቃ ይሄ ነው ማለት ወደ ግለሰብ አይደለም ወደ ኦርቶዶክስ ቤተክርስቲያን የሚመጣው። ግለሰብ የሚሰራው ስህተት ወደ ሃይማኖት ነው የሚመጣው። ለምን ሲባል ቢያንስ ዘማሪ የሚለውን ቤተክርስቲያን ስለሰጠች። ስለዚህ በጣም ያሳዝናል። እኔ ያዝኛለሁ ማለት በሱ እያዘንኩ አይደለም፣ በነገሮች ግን እያዘንኩ ነው። እና እንደው እንዲህ አይነት ነገሮች ባይደረጉ ቀጣይም ባይታዩ የሚል ምልከታ ለማሳየት ነው። የተወዳችሁ ቤተሰቦቻችን የዛሬ የቪዲዮ መረጃዎቻችን እኚህን ይመስላሉ። እናንተ like እያደረጋችሁ አብሮነታችሁን ስለምታሳዩን ሁል ጊዜ ከጎናችን ስለምትቆሙ እጅግ ደስ ያሰኘኛል።
ትብብራችሁን አሳዩ። አሁንም በሌሎች አስተማሪ የቪዲዮ መረጃ ማስረጃዎች የምመለስ ይሆናል። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተ የኛ ነው። ቲክቶክ በምሽት 4 ሰዓት ከሰኞ እስከ ቅዳሜ በቀጥታ ስርጭት እንገናኛለን። በቴሌግራም እንዲሁም በፌስቡክ ደግሞ ወቅታዊ የሆኑ አጫጭር መረጃዎችን፣ ዜናዎችን እየለቀኩኝ ይገኛለሁ። ኦርቶዶክሳዊ መረጃዎችን፣ ሀገራዊ መረጃዎችን። ስለዚህ እዛም ገብታችሁ ተከታተሉ የሚል ምልከታዬን ለማስቀመጥ ነው የምወደው። ውድና ክቡራት ቤተሰቦቻችን መረጃውን share አድርጉልን እያልኩኝ ተሰነባበትኩኝ። ክብር ምስጋና ለአብ፣ ክብር ምስጋና ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።